ከጅማ ዩኒቨርሲቲ በኤሌክትሪካልና ኮምፒውተር ኢንጂነሪንግ የተመረቀችው ሱማያ ሁሴን በአርባ ምንጭ የሁለተኛ ደረጃ ትምህርቷን ስትማር ጀምሮ ለሳይንስ ትምህርቶችና ለቴክኖሎጂ ውጤቶች ልዩ ፍቅር እንደነበራት ታስታውሳለች። በትምህርት ቤቷ ውስጥ በነበረው የፈጠራ ክለብ የነበራት ተሳትፎም ለኤሌክትሮኒክስ ውጤቶች የተለየ ትኩረት እንዲኖራት ረድቷታል። ሆኖም ከማህበረሰቡ የሚደርስባት ተጽዕኖ ግን ፈታኝ እንደነበር ትገልጻለች።
ማህበረሰባችን ላይ የሆነ የተጣለ አንድ አስተሳሰብ አለ። ሴቶች ሲባል የሆነ የሚሰጣቸው image አለ። ወንዶች ሲባል እና ኤሌክትሮኒክስ ስታገኝ ምናምን ስትገኝ እቺ ልጅ ምን እንዴት እንደሆነ እንዲያረጋታል ምናምን የሚሉ comment ኦች አሉ። Academically ደግሞ ጥሩ grade ምናምን ሲኖርሽ ሁሉም expect የሚያደርገው ወደ medicine ትሄድ ነው። እና even class discuss ስናደርግ ምናምን ከአስተማሪዎቻችን ጋር ምንድነው መማር የምትፈልጉት ምናምን ሲሆን ወደ engineering፣ ወደ electrical፣ ወደ ኮምፒውተር ወደዛ ብሄድ ደስ ይለኛል ምናምን ስል ምን ሆነሽ ነው ውጤት እያለ አንቺማ መማር ያለብሽ medicine ነው፣ like የሆነ ነገር lose እያደረግኩ እንዳለው እንዲሰማ የሚያደርጉ comment ኦች ነበሩ።
በሐዋሳ ዩኒቨርሲቲ ኮምፒውተር ሳይንስ የተመረቀችው ሳምራዊት ኢዛናም በቴክኖሎጂ ዘርፍ ለሰው ሰራሽ ልህቀት ወይም artificial intelligence የነበራት ተሳትፎ በበርካቶች ዘንድ ተቃውሞ ገጥሞታል። በተለይ የመመረቂያ ፕሮጀክቷን በብዛት ወንዶች የሚሰሩትን የፈጠራ ስራ ለመስራት መወሰኗ ተይ ይቅርብሽ የሚሉ ምክሮችን እንዳስከተለ ትናገራለች።
ያኔ ራሱ project title ኣችንን ስንመርጥ በቃ everyone በዚህ አጭር ጊዜ ውስጥ በፍጹም ልጨርሺው አትችይም፣ በቃ በዛ ላይ እንዴት አድርገሽ፣ እኛ ደግሞ ሴቶች በብዛት እንደዚህ coding ላይ ብዙ ጊዜ ግቢያችን ውስጥ ራሱ ብዙ ሰው በቃ ሴቶች ኮድ አያደርጉም አለ አይደለ፣ የወንዶች ነገር ተብሎ ነው የሚታሰበው ብዙ ጊዜ። እና በቃ ኮድ ማድረግ ራሱ የሆነ እንደ weird ነገር ነበር የሚያሳየኝ ነገር። እና ብቻ ብዙ ሰው አትችይውም አይነት pressure ነበር በጣም ሲጭንብኝ የነበረው ከብዙ ሰዎች። ግን በቃ ይሄን ነገር ማድረግ አለብኝ፣ ምንድን ነው እንዳልችል የሚያደርገኝ ብዬ ደፍሬ የገባሁበት በጣም አልፍቶኝ ነበረ። ምክንያቱም በጣም አጭር ጊዜ ነበር የተሰጠን። Class አለ፣ በዛ ላይ exam ኦች አሉ። የእያንዳንዱ ኮርስ ደግሞ ሌሎች ፕሮጀክቶችም እንሰራለን leader ስለሆነ። እና አብዛኛው pressure በቃ በጣም ብዙ pressure ነበረብኝ የዛ ሰሞን።
ሱማያና ሳምራዊት ግን ከማህበረሰቡ የሚደርስባቸው ጫና ሳያሸንፋቸው ሴቶች በብዛት በማይሳተፉበት የሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ የትምህርት ዘርፍ በልዩ የፈጠራ ስራ ውድድር አሸንፈው ሀገር አቀፍ ሽልማቶችን ከተቀበሉ 10 ሴት ተማሪዎች መካከል ሁለቱ መሆን ችለዋል። የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ስቴም ከተሰኘና ተማሪዎችን በሳይንስና ቴክኖሎጂ የትምህርት ዘርፎች የሚያበረታታ ተቋም ጋር በመተባበር በመላው ኢትዮጵያ ከሚገኙ የመንግስት ዩኒቨርሲቲዎች በፈጠራ ስራቸው ለተመረጡ 10 ሴት ተማሪዎች ሽልማት የሰጠ ሲሆን፣ ሴት ተማሪዎቹ የማህበረሰብን ችግሮች መፍታት የሚችሉ የቴክኖሎጂ ውጤቶችን ሰርተው አቅርበዋል። ለምሳሌ ሳምራዊት የሰራችው የአበባ ምርትንና የግብርና ውጤቶችን ለማሳደግ የሚረዳ፣ ሰብሉ በምርት ላይ እያለ በበሽታ መጠቃት ወይም አለመጠቃቱን የሚለይ ቴክኖሎጂ ነው።
የአበባ ተክል መታመምና አለመታመሙን በ AI የታገዘ ሲሆን scan አድርጎ ይሄ ነገር infected ነው or አይደለም፣ በዚህ disease infected ሆኗል የሚል ነው። Agriculture ኡ ላይ በጣም ብዙ ነገር መለወጥ ይችላል። ምክንያቱም አሁን እኔ ያሰለጠንኩት ማሽኑ ታሰለጥኚዋለሽ፣ ዋናው ስራ እሱ ነው። AI እንደዛ ነው፣ ልክ እንደ ሰው እንዲሰራ ማድረግ ስለሆነ ማሽኑ ዋና አላማው። እና እኔ አሁን ያሰለጠንኩት በሮዝ አበባዎች ሰጥቼው ነው። ግን የሌሎችም crop ኦችን ምናምን ሰተሽው ማሽኑን ካሰለጠንሽው ሞዴሉን ካሰለጠንሽው ለ everything መስራት ይችላል። ለ agriculture ኡም፣ ለብዙ ነገሮች፣ በብዙ ሽንኩርት፣ ቲማቲም፣ ለብዙ ነገሮች መስራት ይችላል። እና scope ኡ በጣም ሰፊ ነው። እኔ አሁን ለፕሮጀክቱ just ካለኝ time አንጻር እና ካለኝ resource አንጻር ለዛ ነው አነስ አድርጌ በሮዝ ብቻ ያደረግኩት እንጂ ሞዴሉ በጣም ብዙ ነገር ሊሰራበት ይችላል።
ሱማያም እንዲሁ የሰራችው የቴክኖሎጂ ውጤት በተለይ ማየት ለተሳናቸው የህብረተሰብ ክፍሎች ማንኛውንም የህትመት ውጤት ማንበብ እንዲችሉ የሚያግዝ መሆኑን ትገልጻለች።
ከ image ኦች ላይ text extract መደረግ እንደሚችል የሆነ ጽሁፍ አነበብኩኝ። ከፎቶ ላይ text ኡን extract አድርገን መውሰድ ከቻል አንድ ማሽን መጽሐፍ ሊያነብ ይችላል ማለት ነው። አንድ ማሽን መጽሐፍ ማንበብ ቻለ ማለት ማንበብ ለማይችሉ ወገኖቻችን ትልቅ የሆነ እንትን ይኖረዋል የሚል ነገር አስብ ነበረ። እና ምንድነው የሚያደርገው? Stand አለው። Stand ላይ መጽሐፉን መክፈትና ማስጀመር ነው። ለሁለት ቋንቋ ነው የሚሰራው፣ አማርኛና እንግሊዝኛ ነው ለጊዜው እየሰራ ያለው። እና language select የሚያደርግበት ሜኑ አለ። Oral menu ነው። Button ኦች አሉት።
ከሰላምታ ካቀረበ በኋላ በምን ቋንቋ ነው የምታነበው የሚለውን በእንግሊዝኛም በአማርኛም ይጠይቃል። ከዛን response ሲሰጠው በ timing ይጠብቀዋል ማለት ነው። ስለዚህ ቋንቋ ይመርጣል። ቋንቋ ከመረጠ በኋላ device ኡ መጽሐፉን scan አድርጎ ማንበብ ይጀምራል ማለት ነው። የተቀመጠው ሰው የሚጠበቅበት አስጀምሮ ማዳመጥ ነው ማለት ነው።
በኢትዮጵያ የቴክኖሎጂ ዘርፍ የሚሰማሩ ሴቶች ቁጥር ከ10% ያነሰ እንደሆነ የመንግስት መረጃዎች ያሳያሉ። ለዚህ ደግሞ ዘርፈ ብዙ ምክንያቶች ቢኖሩም በቅርብ ካሉ ከእኩያ ወንድ ተማሪዎችና የትምህርት ቤት ማህበረሰብ የሚደርሰው ጫና እንደሚያይል ሳምራዊት ትገልጻለች።
ጫናው በብዙ መንገድ ይመጣል። አንዳንድ ሰው like እየረዳሽም ይመስለዋል። ኧረ ይሄ ነገር እኮ የምትችይው ነገር አይመስልም፣ ከባድ ይመስላል፣ ቢቀርብሽ አይሻልም ብሎ ይሆናል አይደለ? Confidence ሽን እየገደለው ግን ራሱን እንደ ጥሩ ሰው ለማድረግ ይሞክራል። በተለይ አሁን በእኛ ኤጅ ያሉ ጓደኞችሽ ወንዶች፣ በተለይ ደግሞ አሁን ብዙ ጊዜ leader የሚሆኑትን ወንዶች ናቸው እና በእኛ department ደግሞ ሴቶች እንኳን even leader ከሆኑ coding part ኡ ላይ፣ የኮምፒውተር part ኡ ላይ ብዙ እነሱ አይሳተፉበትም። ወንዶቹ ናቸው እንዲሰሩ የሚደረጉት እና ሴቶቹ ደግሞ theory part ኡን ነው የሚሰሩት። እና በዛ በዛ ኧረ አንቺ ይሄ ነገር ግን እንዴት ነው ምናምን ነው በቃ። እና አስተማሪዎቼም አሁን አንዳንዱ ይሄ ነገር እኮ ከባድ ነው፣ በማስተርስ ደረጃ ነው የሚሰራው፣ በአጭር ጊዜ ውስጥ መስራት ግን አይከብድሽም? ኧረ ከባድ ነው ምናምን። እና በቃ everyone እንደዚህ ነው ሲል የነበረው። እንደ ጥሩም ጎን እያሰቡት ሊሆን ይችላል፣ እንደ መጥፎም ሊያስቡት ይችላሉ። እንደ ሰጀሽንም እንደ ምክርም አድርገው የሚያመጡት ምንድን ነው፣ ይሄ ነገር ከባድ ነው፣ በዛ ላይ ሴት ነሽ ይከብድሻል፣ ብዙ ጊዜ እንደዚህ አልተለመደም፣ ይቅርብሽ አይነት ነገር ነው።
ሳምራዊት ይህን ጫና እንዴት አለፈችው? ልምዷን ለወጣት ሴቶች ታካፍላለች።
መቼም ቢሆን ተስፋ መቁረጥ የለብንም። ጠንካራ መሆናችንን ማሳየት አለብን። ምክንያቱም እኔ አሁን ራሴን ነው prove ያደረግኩት በዛ መሀል ምን ያህል ጠንካራ እንደሆንኩኝ ነው እንዳውቅ የረዳኝ። እና አሁን ከዚህ በኋላ ለሚመጡብኝ challenge ኦች እንኳን ያኔ ደፍሬ እነዚህ ነገሮች በማድረጌ plus ደግሞ ለሽልማት ድረስ በቅቼ ተሸልሜ ብዙ ነገሮችንም በዚህ ፕሮጀክት ምክንያት ስላየሁኝ ምን ያህል ብጥር successful መሆን እንደምችል ስለገባኝ መቼም ተስፋ መቁረጥ እንደሌለብን፣ እኛ ሴቶች በጣም በጣም brilliant እንደሆንን፣ መጣር ብቻ እንደሚጠበቅብን እና society ያችን ላያችን ላይ የጫነውን ነገር አሸንፈን ብዙ ነገሮችን ለውጥ ማምጣት እንደምንችል ማሳየት ፈልጌ ነበረ። ለጓደኞቼም prove ስላደረግኩኝ ለራሴም ደግሞ prove ስላደረግኩኝ በጣም ደስ ብሎኛል።
ሱማያም ሴት ተማሪዎች የጋራ መድረክ የሌላቸው መሆኑ ለመረጃ ክፍተት እንደሚያጋልጣቸውና ድጋፍ በማጣት ከህልማቸው እንዲርቁ እንደሚያደርጋቸው በመግለጽ የራስ ጥንካሬን ታበረታታለች።
በየዩኒቨርሲቲውም በየቦታም ይህንን ለመደገፍ ተብለው የተዘጋጁ ተቋማቶች አሉ። ልክ እንደነ STEM Power፣ STEM Synergy ምናምን ያሉ ማለት ነው። Unfortunately ግን እኔ expose አልሆንኩም ነበር ለነዛ ኢንስቲትዩቶች ማለት ነው። በዛ ሰዓት ላይ የማገኘው support የነበረው አንድ ከመምህራኖቼ፣ advisor ኣችን በጣም supportive ነበር። Plus ከቤተሰብ እና personally ከማውቃቸው ሰዎች ነበር ድጋፍ ሳገኝ የነበረው ማለት ነው። ግን አሁን graduate አድርጌ ከወጣሁ በኋላ ያለውን environment ድጋሚ ስመለከት ነበሩ ተቋማት፣ ለምሳሌ STEM Synergy በየዩኒቨርሲቲው office አላቸው እና ብዙ ድጋፍ ያደርጋሉ። ሌላው ነገር ግን እንደዚህ አይነት ነገር አስቦ ጠንክሮ እንትን ለማለት ከድጋፉ መጀመሪያ ራሳችን ጋር ያለው motive በጣም የሚወስን ይመስለኛል።
ሱማያና ሳምራዊት በፈጠራ ስራቸው ያገኙት ሽልማት ስራቸው አድጎ ህብረተሰቡ ጋር መድረስና ጥቅም መስጠት የሚችልበትን መንገድ እንዲፈልጉ አበረታቷቸዋል። ሱማያ በአሁኑ ሰዓት የፈጠራ ስራዋን ለማሳደግ እንዲረዳት በአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪዋን እየተማረች ሲሆን፣ ሳምራዊትም በሰው ሰራሽ ልህቀት እውቀቷን አሳድጋ ሌሎች ተጨማሪ የፈጠራ ውጤቶችን ለመስራት መንገድ ጀምራለች። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።